ከአሰልጣኝ ውበቱ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን መጥተናል። በቀጣይ አሁን የት ነው ያሉት በሚለው ጥንቅራችን ለአምስት የተለያዩ ክለቦች ተጫውቶ ያሳለፈውን እና በአሁኑ ሰዓት ከሀገር ውጭ የሚገኘው ደብሮም ሀጎስን በጋሻው አያሌው ያስቃኘናል። በጋሻው ቀጥል።
ወደ ደብሮም ከመሄዳችን በፊት ግን ውበቱ አንድ ነገር ሲናገር ሰማሁ። ከአንተም ጋር ተጋጭተን ነበር አለን።
ከኔ ጋር?
ስማ፣ ብሔራዊ ቡድን ጥራኝ ብሎ ነበር እንዴ?
ተመርጠ ነበር እንዴ?
አሁን እርቅ ወርዷል። አትቀስቅሱ ነገር።
አትቀስቅስ፣ ዳሩ አጥቂ ነች።
አይ ውቤ እውነት ለመናገር እኔ በተደጋጋሚ ፕሮግራም ላይም ስለው ታውቃላችሁ፣ በራሱ መንገድ መሄድ፣ የራሱን የጨዋታ ፍልስፍና የሚከተል፣ ደግሞ ይገርመኛል በጣም ለስፔን እግር ኳስ obsessed የሆነ ይመስለኛል። አንባቢ ነው። ዘመናዊ እግር ኳስ መጽሐፍቶች በሚወጡ ቁጥር በደንብ ያነባልና ያውቃልና ደስ የሚል ነው። ምላሾቹም የሰጣቸው ነገሮችም እውነት ደስ የሚል ነው። ብዙም አንስተነው ነበር እኛ ፕሮግራም ላይ። እዚህ መጥቶ ደግሞ አሌክስ አሪፍ አድርጎ ጠይቆት ጥሩ ምላሽ በቃ ለተነሱ ነገሮች በራሱ አቋምና በራሱ ሁኔታ ምላሽ ሰጥቷልና ጥሩ interview ነበር እውነት ለመናገር።
እኔም የምጨምረው ነገር የእኛ ጨዋታ የምንለውን ነገር ነው። አሁን ቅድም ውበቱ ሲናገር የነበረው በቃ የእኛ ጨዋታ የምናስበውን ወደ ሜዳ ይዞልን የመጣው ውበቱ ጋር አለ ማለት ነው። ይህንን ነገር እናበረታታለን። ውቤ በጣም አሪፍ ነው። ይቅና እንግዲህ። አሁን ከቀጥታ ከአዲስ አበባ ወደ ስዊድን ነው የምበራው።
የማስተር ቴክኒሻኑ ልጅ
መንገድ ላይ ወራጅ ካለ ከአሁኑ ይውረድ። ከዛ በፊት ግን ባለፈው ባነሳነው እንግዳ ባደረግነው ሙሉጌታ ጌታቸው ላይ ብርሃኑ
ብርሃኑ ድጋፌ።
ብርሃኑ ድጋፌ ለዛ ከኛ ጋር አይ እኔ ሶስተኛ በረኛ
አየህ ዛሬ ምሳ ባንተ ነው ማለት ነው። እኔ ልክ ነበርኩ።
ወይ አንተ አልተጫወትክም ማለት ነው።
ነበረ። አይ ሶስተኛ በረኛ ነበረ።
እስቲ እሱ የሚታረም።
አይ ላከልኝ እኮ ሙሌ
አንተ እውነት ነው የሆነ ሰው ትጥቅ ያዥ ነው ብሎ ነበር። እውነት ነው።
ሽኩር ነው ትጥቅ። አይ ፋሲል እኛ ጋር ትጥቅ አንተ አትይዝም
እኔ አልነበርኩም።
እና ነበረ እጁ እየወለቀ ይገዙ ሜዳ ላይም እጁ ይወልቅ ነበረ፣ ክንዱ ላይ ቀጭን ነበረ።
ይጫወት ነበር። ቀጭን ነበር።
እንደውም እንዴት አታስታውሰውም? እኔ አንተ እሱም አብሮን ሆኖ የኢትዮጵያ አየር መንገድ ልብስ ነበር ለብሶ እኛ ጋር የሚቆመው የነበረው፣ እንዴት ረሳው ብሎኛል። ብሬ ይቅርታ እንግዲህ ከረሳው አንተም ረስተህ ሊሆን ይችላል፣ ይቅርታ ብለናል። ተጫውተዋል ከኛ ጋር።
ደግሞ የሆነ ነገራችሁ ይመሳሰላል ከብሬ ጋር። እውነት እኔ ረጅም ዓመትም ሸገር ሬዲዮ ላይ አብሬው ስለሰራው ባህሪ ጋር የሆነ ነገር ይመሳሰላል።
የአራዳ ልጅ ሰፈር ልጆች አይደለም፣ እሱም እኛ ሰፈር ነው ያደገው ማለት ነው። ወደ ደብሮም ከሜዴ
የሰፈርና ዘር ችግር ፈጠረ እኮ።
በፊት የተጫወተው ከደብሮም ጋር አብሮ የተጫወተውን ሳሙኤል ደምሴ ኩኩሻን አግኝቼው ነበር። ኩኩሻ እስኪ ስለ ደብሮም የሆነ ነገር በለኝ አልኩት። ደብሮም አለ ኳስ ተጫዋች ባይሆን ደራሲ ነበር የሚሆነው አለኝ። ለምን እለዋለሁ? ደሞዙን በመጻፍ ነው የሚጨርሰው። እንደውም መጽሐፍ በጣም ከማንበቡ የተነሳ ጋሽ ስብሐት ነበር የምንለው ብሎኛል። በጣም ያነባል አለኝ። ከያዘ ያዘ ነው። በዛ ላይ አንደበቱ ደስ ይላል እና ደብሮም አብረን በነበርንበት ጊዜ ጥሩ ጊዜ ያሳልፈናል። ጥሩ ልጅ ነው አለኝ። እንደውም ለማስታወስ ብሎ እዚህ ፎቶ ላይ የምታዩትን ከቡና ምርጥ ስብስቦች ውስጥ አንዱ የሆነውን ይህም ቡድን ላስታውሳችሁ። ከቆሙት ከግራ ወደ ቀኝ አሸናፊ ግርማ፣ ካሊድ መሐመድ፣ መሐመድ ኪንግ፣ ደብሮ ማጎስ፣ እንዳርጋቸው ሰለሞን ሸበላው፣ አንተና አላምራው። ከተቀመጡት ሳሙኤል ደምሴ፣ ሰምሶን ሚካኤል፣ ሳዳት ጀማል፣ ተስፋውን ጋዲሳ ኮል። ስለ ተስፋውን ኮል መቸገሩንም የመን ላይ እንደተቸገረ ደብሮም ነበር እንትን ያለን እና አሁን ኮል ምን ደረጃ ላይ እንዳለ ባናቅ እንግዲህ አጠገበው ነው እንዲረዱት ዮርዳኖስ አባይ። አንደኛው ደግሞ ስብስብ ጊዮርጊስ እያለ ያለውን ስብስብ ደግሞ ላስታውሳችሁ። ደጉ ደበበ፣ ደብሮ ማጎስ ከቆሙት ከግራ ወደ ቀኝ ነው። ደጉ ደበበ፣ ደብሮ ማጎስ፣ ሰምሶን ፍሌክስ ነው ሳሚ ፍሌክስ፣ ኤሪክ ሙራንዳ፣ ሙላለም እጅጉ፣ ደያስ አዱኛ፣ ሙላለም ረጋሳ፣ ደያስ አዱኛ፣ ቢኒያም አሰፋ። ቢኒያም አሰፋ ግራኝ ቡናም ባንክም የተጫወተ ልጅ ነው፣ ጎበዝ ልጅ ነው። ሲሳይ ነጋሽ ውሮ፣ ሳሙኤል ደግፌ መሪንዳ እና አንዱ ዓለም ንጉሴ አቤጋ፣ ዳንኤል ሀብታሙ ወይም ዳንኤል የሻውን እነሱን ላስታውሳቸው ብዬ ነው እዛው ፎቶ ላይ ስላለ። የዛሬው እንግዳዬ ኑሮን በስዊድን ሀገር ያደረገው ደብሮ ማጎስ ይባላል። የት ነው የተወለድከው? ቀበና ቤሌር ሆቴል አካባቢ ነው የተወለድኩት። ቤሌር ሜዳ ብዙ ተጫዋችና አሰልጣኝ አፍርተዋል።
Still አለ።
አሁንም አለ። ከተጫዋች ባዩ ሙሉ እዛ ነው። ከአሰልጣኝ ንጉሴ ገብሬ፣ ተጫውተህ ያሳለፍክባቸው ሜዳዎች እስቲ ንገረኝ። 15 ሜዳ ማለት ቤሌር ነው ራሱ። ቤሌር፣ ጃል ሜዳ፣ 10 ቀበሌ ሜዳ፣ ኪዳነ ምሕረት ካቶሊክ ቤተክርስቲያንና ካቶሊክ minor seminar ሜዳ ነው ተጫውቼ ያደግኩት።
ፊት ለፊት ነው ያለው ማለት ነው።
ተጫውቼ ያደግኩት በእኛ ጊዜ ይህን ሁሉ ሜዳ ነበረ እልካለሁ። አሁን ያለው ትውልድ ግን የት እንደሚጫወት እርግጠኛ ሆኜ ልነግርህ አልችልም። አስፋልት ላይ ይቀጠቀጣል።
አይ አስፋልትም እኮ ትከለከላለህ።
ቀለበ መንገድ ላይ የመጀመሪያ ክለብ ማን ይባላል?
አስፋልት
በሰፈር ውስጥ ቀበና ናዳ፣ ትውልድ ናደን የሚባሉት ቀደምት ክለቦች ነበሩ። ሰፈር ውስጥ እኛ ወክ ምናምን የሚባል ቡድን እንዳለው እነዚህ ቡድኖች ነበሩ። ከዛ በክለብ ደረጃ ግን የመጀመሪያ ክለቤ ኦሜድላ ነው። በአሰልጣኝ አጎስ ደስታ የመሰልጠን እድል አግኝተህ ነበር ወይ? በአባቱ ማለት ነው። ብሰለጥን ምንኛ ደስ ባለኝ። አጋጣሚ ሆኖ በአባቴ የመሰልጠን እድል አልገጠመኝም። አቶ አጎስ
master technician ይባላል።
master
የሚገርም The New Generation የሚባለውን የመብራት ኃይል በጣም የሚገርም team ነበር የሰሩትና ከዛ እሳቸው ካረፉ በኋላ እንትና ነው የተረከበው፣ ማነው ጉልላት ፍርዴ።
የመብራት ኃይል yes ጎላ
እና ያ team በቃ በጣም መገንባቱን የምታውቀው ለቀጣዮች 2ና 3 ዓመታት በዛ እንትን ላይ ነበረ የነበረው። አዎ በዛው ነው።
Stamina ው በዛው ልክ ነው።
እና በጣም ምርጥ አሰልጣኝ ነበሩ።
በጣም ነፍስ ይማር ብለናል።
ነፍስ ይማር።
ወደ ቡና እንዴት ገባ? ችሎታን ቀድሞ ማንበብ በሚችለው በአሰልጣኝ ስዩም አባተ መልማይነት ነው ወደ ቡና የገባሁት። ነፍሱን ይማረውና ብሔራዊ ቡድን የመመረጥ እድል አግኝተህ ነበሩ? ከታዳጊ እስከ ዋናው ብሔራዊ ቡድን የመጫወት እድል አግኝቻለሁ ከ1992 እስከ 1999። እዚህ ምስሉ ላይ እንደሚታየው ደግሞ ካፒቴን ሁሉ ነበረ። ለሀገር የመጫወት እድል ገጥሞኛል። ወደ ስልጠናው ገብተህ ነበር፣ ለምን አልገፋበትም? በስልጠናው ትልቅ ደረጃ መድረስ እፈልግ ነበር። በመጣልኝ የውጭ እድል ምክንያት ከሀገር በመውጣቴ ከስልጠናው ልርቅ ችያለሁ። እግር ኳሳችን ያላደገበት ምክንያት ምንድን ነው ትላለህ? ጠንክረን ባለመስራታችን ነው እና ስልጠናው ላይ ያሉትን ባለሙያዎች ድክመታችን ላይ መፍትሄ ያለማምጣታቸው። ደካማ ፋሲሎ እዚህ ጋር ደካማ ነው፣ መፍትሄው ምንድን ነው ሊለወጥ የሚችልበትን እና በዛ በዛ ይመስለኛል ነው። ከእሱ ጋር ብጫወት ብለህ የምትቆጭበት ተጫዋች አለ ወይ? ብዙ አሉ፣ ግን የበለጠ እንደ ኤልያስ ጀዋር ከኤልያስ ጀዋር አጠገብ አለመጫወቴ በጣም ነው የሚቆጨኝ፣ በጣም ነው የምወደው አለ። ለስንት ክለቦች ተጫውተሃል? ለአምስት የተለያዩ ክለቦች ተጫውቻለሁ። ለኦሜድላ፣ አየር መንገድ፣ ጉና፣ ጊዮርጊስ፣ ቡና። ያንተ ምርጥ 11 ከነ አሰልጣኙ ንገረኝ ብዬው ነበረ። በ3-4-2-1 formation ነው አስተላለፍ ውስጥ ካሉኝ ምርጥ 11 ውስጥ የኔ የምንጊዜ ምርጦች ሶስት ቡድን ነው ያለኝ። ከሶስቱ ቡድን አንዱን ነው ለዛሬ ለአንተ መልክልክ። ከላከልኝ ውስጥ በረኛ ቅጣውን ነው ያደረገው። ሶስቱ ተከላካዮች ሲሳይ ተሰማ፣ ዳንኤል አስግዶ፣ ዮሴፍ ሰለሞን። ዮሴፍ ሰለሞን ባለፈው እንግዳችን ነበረ፣ እሱን ነው። ከመሀል ደግሞ አራቱ መሀል ላይ የሚጫወቱት ዩኔ ታዬ፣ ባለፈው እነ ሸዋረጋ እንትን ያንለ ዩኔ ታዬ፣ ኤልያስ መንግስቱም ባንክ የሚጫወት ጸይም ጥቁር ልጅ ነው እና ማን ነው ማንዴላ ጋምብሬ፣ ማንዴላና ጋምብሬ ናቸው አለ። ከመሀል ከአራቱ ፊት ላይ ደግሞ ሁለቶቹ አብዲና ተስፋ የፈጠነ፣ አብዲ ሰይድና ተስፋ የፈጠነ ፊት ልክ እንደ የመጨረሻው አጥቂ የሚሮጠው በላቸው አበራ ትንሽ ለዩኔታ ከሸዋ ጋር የሚሰበስበው እሱን ነው ያደረገው። አሰልጣኝ ስለው አሰልጣኝ ገዛ የማናዘዋል ነው ነፍሱን የማረውና አሰልጣኝ ገዛ የማናዘዋል አሪፍ አሰልጣኝ ነው የምታደንቀው አሰልጣኝ ብየው እዛ እንትኑ ስር best 11 ውስጥ አሰልጣኝ ያላደረገውን ስዩም አባተን ነው የማደንቀው፣ በጣም ነው የምወደው አለ። ስንት ልጆች አሉ ካልኩት አንድ ልጅ አለኝ፣ ስሙም አዶንያስ ደብሮም ይባላል። በጣም በጣም ነው የምወደው። ካገባው ጎል እማትረሳው ለአንተ እማትረሳው ካገባው ጎል የመጨረሻ ጥያቄ ነው አልኩት። ቡና ላይ ያገባሁትና ቡና ላይ ያገባሁት ለጉና ስጫወት ጉና እየተጫወተ ቡና ላይ ያገባውና ቡና እያለው ደግሞ ጊዮርጊስ ላይ ብራና ሰላም ላይ ያገባቸው ጎሎች ሁሌ ትዝ ይሉኛል። ቀረ የምትለው ነገር በተለይ ያለ መሀል ላይ ያለው አለም ሰገድን በዚሁ አጋጣሚ የከበረ ሰላምታ አቅርብልኝ። በጣም ነው የምንግባባው እና አዘጋጆቹን ሁላችሁንም በጋሻው ፋሲልንም በጣም በጣም ነው የማከብራችሁ የምወዳችሁ። አገራችንን ሰላም ያርግልን ብሎናል።
እኛም እናመሰግናለን። ሰላም ተደርሶናል። ደብሮሜ እንዴት ነህ?
አዎ ፌስቡክ ላይ ማየዋለሁ። በጣም ቅድም ያነባል ያልከውን ያሳብቃል። የሚጽፋቸው ጽሁፎች፣ የሚያነሳቸው ሀሳቦች በደንብ ነው ማየውና እንደገና የሀጎስ ደስታ ልጅ ሆኖ ስለሳቸው የሆነ መጽሐፍ እሳቸው የሚዘክር ነገር መስራት አለበት ብዬ ነው የማስበው። ምክንያቱም ቀደም ሲል አሌክስም ገልጸከዋል። በታሪክም እንደምንሰማው ስለ መብራት ኃይል ሲነሳም ቀድመው የሚነሱት master technician ኑ ናቸውና በእርግጥ የተሰሩ አንዳንድ ነገሮች አሉ፣ ግን እሳቸው የሚዘክር የሆነ ነገር ከደብሮም እንጠብቃለን። አንባቢ እስከሆነ ድረስ ደግሞ መጽሐፍ አይከብደውም እና ስለሳቸው ቤት ውስጥ ያለው ማንነታቸው፣ ለልጆቻቸው ሟች ነው የሚባሉት፣ ለተጫዋቾቻቸው ቤት ውስጥ ያለው ምንድን ነው አካባቢው ላይ ምናምን የሚለውን የሆነ መጽሐፍ እንጠብቃለን ብዬ አስባለሁ።
ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት AS ን በማስቀደም 6121 ላይ text ማድረግ ትችላላችሁ። በመጨረሻም በዶክመንተሪ ዝግጅታችን ማርሴሎ ሳላስን ፋሲል ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።